እህቶች አንድ መልእክት ከኔ ስሙ። አንዳንድ ስርዓት የሌላቸው የሌላ እምነት ተከታይ ልጆች እዚህ መጥተው መጥፎ ቃላትን ሲጽፉ እንዳትመልሱላቸው። እሺ፣ ተዋቸው፣ ተዋቸው። እሺ፣ እንዳትመልሱ። እኔ አለሁኝ። እሺ፣ መጥፎ ቃላትን ሲሰነዝሩ ስርዓት ባለው መልኩ መልስ መስጠት እንጂ እንዳትመላለሷቸው። እሺ። አንተ ለራስህ ብቻ እሳት ብትገባ ምን ነበር ህዝብን አብረህ ባታሳስታቸው ይላል። ሱብሓነላህ። ኢየሱስ ማን እሳት እንደሚገባ ሲገልጽ እንዲህ ይላል። ልብ ብለህ ስማኝ። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አልመሲሕ የማርያም ልጅ ለእስራኤላውያን ልጆችም እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ፣ የእኔንም የእናንተንም ጌታ የሆነውን አንድ አላህን በብቸኝነት ተገዙ። እነሆ በአላህ ላይ ሌላን አካል የተገዛችና ያመለከች ሴት፣ ከአላህ ውጭ ሌላን አካል የተገዛች ሴት፣ የተገዛች ነፍስ ፈጽሞ ገነትን አትገባትም፣ መመለሻዋም ሲኦል ገሃነም እሳት ነው እያለ ገለጸ። ስለዚህ በኢየሱስ በአልመሲሕ አስተምህሮ መሰረት ከአላህ ውጭ ሌላን አካል ያመለከና የተገዛ ሰው የገሃነም ይሆናል ማለት ነው። ገነትን መንግስተ ሰማያትን ሊወርሳት የሚችለው ደግሞ አንድ አላህን የኔንም የእናንተንም ጌታ የሆነውን የተገዛ ሰው ነው ብሎ ኢየሱስ ተናግሯል፣ አስተምሯል ማለት ነው። ይህ ነው። እሺ፣ ኢስላም የሁሉም ነቢያቶች የነ አብርሃምም የሁሉም መንገድ ነው። አብርሃም ምን አለ ለህዝቦቹ? وقال إبراهيم لقومه يا قوم اعبدوا الله ما لكم من إله غيره። قال إبراهيم عليه الصلاة والسلام في سورة العنكبوت። አስገባኝ ኢንሻአላህ። እሺ ቆይ አንዴ። ኢስላም ማለት ምን ማለት ነው ይላል ወገናችን። ኢስላም ማለት ለአንድ አምላክ፣ ለአንድ ፈጣሪ ለአላህ ትእዛዝ እጅ መስጠት፣ ፍጹም በእርሱም በብቸኝነት ማምለክ፣ ከእርሱ ውጭ ሌላን አካል አለማምለክ። ይህ ነው ለአላህ ትእዛዝ እጅ መስጠት ማለት ነው። ግልጽ ነው አይደለ? الإسلام هو الاستسلام لله سبحانه وتعالى። ይህ ነው ነበር። إن إبراهيم كان أمة قانتا لله ይላል። አብርሃም ለእኔ ለአምላኩ ለአላህ ትእዛዝ ቀጥ ያለ ነበር እያለ ይገልጻል። ሙስሊምም እንደሆነም ይገልጻል። አብርሃም ሁሉም የኛ ነው ይላሉ። የሚገርማችሁ ይህ ነው። ሙሐመድ ነቢይ ከሆነ ምን ተንብየው ተፈጸመ ይላል። ሱብሓነላህ። ነቢይ ሙሐመድ ነቢይ ለመሆናቸው በርካታ ተአምራቶችን ሰርተዋል። በርካታ ትንበያዎችን ተናግረዋል። የተተነበዩም አሉ፣ ወደፊት የሚከሰቱም አሉ። ግልጽ ነው አይደለ? አንድ ነቢይ፣ ጥሩ ጥያቄ ነው የጠየቅከው። አንድ ነቢይ ትክክለኛ ከአምላክ ዘንድ የተላከ ነቢይ ለመሆኑ የመጀመሪያው ማስረጃ ምን ሊኖረው ይገባል? ከአምላክ ዘንድ የተሰጠው ተአምር ሊኖረው ይገባል። የሰራው ተአምር ሊኖረው ይገባል ማለት ነው። ገብታችኋል አይደለ? ነቢይ ሙሐመድ ነቢይ ነኝ ብለው በተነሱ ጊዜ፣ ከአምላክ ዘንድ የተላኩኝ ነቢይ ነኝ ባሉ ጊዜ ሰዎች ዝም ብለው እንዲሁ በከንቱ አልነበረም የተቀበሏቸው። በዘመናቸው የነበሩ ሰዎች እስኪ አንተ ከአላህ ዘንድ የተላክ፣ ትክክለኛ ከአምላክ ዘንድ የተላክ መልእክተኛና ነቢይ ከሆንክ ከእርሱ ዘንድ የተላክ መሆንህን ሊያረጋግጥልህ የሚችል ተአምራት አሳየን ብለው ጠይቀዋቸዋል። የዛኔ ማሳየት አለበት። ካልሆነ ነቢይነቱ እንዴት ሊረጋገጥ ይችላል? ግልጽ ነው አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ምን ብለው ጠየቋቸው? መጥፎ ቃላትን የሚጽፉ ልጆችን እንዳትመላለሷቸው ብያለሁ። እሺ ወንድም እህቶች ተዋቸው፣ ያዳምጡ። አንድ ቀን አላህ ስብሓነሁ ወተዓላ ልባቸውን ወደ እውነት ሊመራላቸው ይችላል ብለን ተስፋ እናደርጋለን። እሺ፣ ነቢዩ ሙሐመድ የሰሯቸውን ተአምራቶች ልገልጽላችሁ ነው። ልብ ብላችሁ ስሙ። ንጹሕ አእምሮ ያላችሁ ክርስቲያኖች በተለይ አንድ ነቢይ ነቢይነቱ ሊረጋገጥ የሚችለው ተአምርን ሲያሳይ ጊዜ ነው።
አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ إلا بإذن الله ይላል። አንድም ነቢይ ወይንም መልእክተኛ አልመጣም ወደ ህዝቦች በእኔ በአምላካቸው በአላህ ፍቃድ ተአምራትን ይዘው የመጡ ቢሆን እንጂ ይላል። ስለዚህ ነቢይነታቸውን ሊያረጋግጥ የሚችል ተአምር ከእነርሱ ጋር አለ። ሁሉም ነቢያቶች ያ ተአምር ዓላማው ምንድን ነው? ነቢይነታቸው ሊረጋገጥላቸው ዘንድ፣ ከአምላክ ዘንድ የተላኩ መልእክተኛ መሆናቸውን ሊያረጋግጥላቸው ዘንድ የሚሰጥ የሆነ ማገዣ ነገር ነው። እሺ፣ ነቢዩ ሙሐመድ ነቢይነታቸውን በተናገሩ ጊዜ እስኪ አንተ ነቢይ ከሆንክ ተአምር ስራልን ብለው ጠይቀው ነበር በጊዜው የነበሩ ሰዎች። አረበኛውን ላንብብላችሁ፣ ትርጉሙን እቀጥላለሁኝ። ሰአለ አህሉ መካ አነቢይ ሰለላሁ ዐለይሂ ወሰለም፣ ቡኻሪና ሙስሊም ላይ ታገኙታላችሁ። ኢዛ ኩንተ ነቢያን ፈአሪና አየተን፣ አንተ ትክክለኛ ነቢይ ከሆንክ ተአምር አሳየን፣ ተአምር እንድታሳየን እንፈልጋለን ብለው ጠየቋቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም ወማዛ ቱሪዱን አን ኡሪየኩም አሏቸው። ምን እንዳሳያችሁ ትፈልጋላችሁ ብለው ጠየቋቸው። የጠየቋቸው ተአምር ሰዎች በጣም ከባድ ተአምር ነበር። ይህን እንድታደርግልን እንፈልጋለን ብለው የጠየቋቸው አንድም ነቢይ ያልሰራውን ትልቅ ተአምር ነው የጠየቁት። ከሁሉም ነቢያቶች በተለየ መልኩ ትልቁና ከባዱ ተአምር ይሄ ነው። ወዲያው ጠየቋቸው። ምን አሉ ሰዎቹ? ፈኑሪዱ አን ተሹቀ ለና አልቀመረ ኢላ ሽቀይን አሏቸው። ይችን ጨረቃ ለሁለት ቦታ ከፍለህ እንድታሳየን ሱብሓነላህ። ግዙፍ ፍጥረት እዚህ ምድራዊ ላይ ያለን ነገር አይደለም። ልብ በሉ። ይህን ጨረቃን ያክል ነገር ለሁለት ቦታ ከፈልጋለን ብለው ጠየቁ። ወዲያው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈሸቀ ለሁም አልቀመር፣ ጨረቃን ለሁለት ከፍለውም አሳዩአቸው ይላል። ግልጽ ነው አይደለም? ይህ ነው። ይህ ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸው ብቻ የሰሩት፣ አንድም ነቢይ በዘመኑ ያልሰራው የሆነ እጅግ በጣም ትልቁና ከባዱ የሆነው የተአምር አይነት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ተአምራቶችን ተሰጥተዋል። እሺ፣ መሐመድ ነቢይነትን ከሰር አይደል የምትለው ይላል እኮ ወገናችን። አዎ፣ ኢየሱስ ወይንም ግልጽ ነው አይደለም? እሺ፣ አይሰማቸውም? ለምን ደወላችሁ? በኋላ የደወለ ሰው ይሰማል አይሰማም? ይሰማል? እሺ፣ መልካም ከተሰማ እሺ። አው ኢየሱስ ነቢይ ነው አይደል እንዴ የምትለው መሐመድ ነቢይ ከሆነ ይላል የወገናችን ጥያቄ። አዎ፣ ኢየሱስ ወይንም ዒሳ የማርያም ልጅ ነቢይ ነበር። እጅግ በጣም ደግና መልካም ታላቅ የአላህ ስብሓነ ወተዓላ ነቢይ ነው። አምላካችን አላህ ስለ ኢየሱስ ወይንም ስለ ዒሳ ሲናገር ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل እያለ ይናገራል። ኢየሱስ ወይንም ዒሳ ማለት ጸጋዬን ከዋልኩባቸው ባሪያዎቼ መካከል አንዱ ነው፣ እንዲሁም ለእስራኤላውያን ልጆችም ተምሳሌት አድርጌ ልኬዋለሁ ይላል። ሌላ ቦታ ላይ ሱረቱል ማኢዳ ላይ ምን ይላል? ምን ይላል? ሱረቱል ማኢዳ ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل ይላል። የማርያም ልጅ አልመሲሕ ወይንም ኢየሱስ ዒሳ ልክ ከእርሱ በፊት እንዳለፉት ነቢያቶች አንድ ነቢይ እንጂ ሌላ አይደለም ይላል። አያችሁ አይደለ? ይህ ነው። ነቢያቶች ከአላህ ዘንድ በሚመጣላቸው ቃል መሰረት ሰዎችን ወደ እውነት መንገድ፣ ወደ ህይወት መንገድ ይመራሉ። ግልጽ ነው አይደለም? ኢየሱስ ወይንም ዒሳም ከእነዚያም ከነቢያቶች መካከል አንዱ ነበር። እሺ፣ ጀማ አንዴ ወላሂ በውስጥ የላከችልኝ ቁጥር አለ። አንዲት ልጅ ኢየሱስ ተአምራትን ምድርን ሰማይን ፈጥሯል ይላል። ኧረ ወገናችን መጽሐፍ ላይ ራሱ ሰማይ ምድርን ፈጥሯል ኢየሱስ የሚል አታገኝም። እሺ